አጼ ፋሲል። አጼ ሱስንዮስ በአዋጅ ፋሲል ይንገስ ሃይማኖት ይመለስ ብለው ልጃቸው ፋሲለደስ ስመ መንግስታቸውን ዓለም ሰገድ አሰኝተው ከሞቱ በኋላ ንጉሱ ፋሲል ከተማቸውን ጎንደር ላይ ቆርቁረው ተቀመጡ። በዚያም ጊዜ የኢትዮጵያ ሕዝብ የተዋህዶ ሃይማኖት ተቆርቋሪ መሆናቸውን ያውቅ ነበርና መንግስታቸውን በደስታ ተቀብሎ በዱር በገደል የነበረው ሽፍታ ሀገሩ ገብቶ በሰላም ለንጉሠ ነገሥቱ ተገዝቶ ሲኖር ሳለ የቤተ ክህነቱ ሊቃውንት በእጨጌ በትረ ጊዮርጊስ መሪነት ተሰብስበው ከንጉሱ ዘንድ ሄደው ከዚህ ቀደም እነዚህ ሚስዮናውያን ባመጡት ሁለት ባህሪ ሃይማኖት ጠንቅ የብዙ ምዕመናን ደም በከንቱ ፈሷልና ከሚስዮናውያን ጳጳስ ከሜንዴዝ አልፎንሶ ጋር ስለ ሃይማኖቱ ክርክር ለማድረግ ለጉባኤ አዋጅ ይነገርልን ሲሉ ለአጼ ፋሲል አመለከቱ። አጼ ፋሲልም አዋጅ አስነግረው ከየአገሩ ሊቃውንት ተሰብስበው ጎንደር ላይ ጉባኤው ተደረገ። በዚህ ጊዜ እጨጌ በትረ ጊዮርጊስ የተማሩ ሊቅ ነበሩና ለሊቃውንቱ አፈ ጉባኤ ሆነው ሲቆሙ ማንዴዝ አልፎንሶም ወገኖቹን እነ ፒኤዝን ይዞ ቆመ። በመጀመሪያ አልፎንሶ እጨጌ በትረ ጊዮርጊስን የእግዚአብሔር አብ የባህሪ ልጅ ታሞ ተሰቅሎ ሙቶ ዓለምን አዳነ የሚል መጽሐፍ ከብሉይ ከአዲስ ማስረጃ ስጡኝ ብሎ ጠየቃቸው። እጨጌም ጳውሎስ ለሮሜ ሰዎች የጻፈላቸው መልእክት ክርስቶስ ስለኛ እንዲሞት ብሎ በጽኑ ቀጠሮ መጣ ይላል። ዳግመኛም ዝቅ ብሎ ለእግዚአብሔር እኛ ጠላቶቹ ስንሆን በልጁ ሞት አዳነን ይላል ቢሉት መልስ አጥቶ ዝም አለ። ቀጥሎም በዚሁ ቢሸነፍ ማሸነፊያ ያገኘው መስሎት የእግዚአብሔር ፊት ወዴት ነው ሲል ጠየቃቸውና እጨጌም ወዲያው ጧፍ አብርተው በጉባኤው ፊት የዚህ መብራት ፊት ወዴት ነው ብለው መልስ ቢጠይቁት እንደገና መልስ አጣ። እጨጌም የዚህ መብራቱ ፊት ወዴት መሆኑን ወደዚህ ብለህ እንደማይለይ ሁሉ የእግዚአብሔርን ፊት እንዲሁ በሁሉ ዘንድ ነው ሲሉ መልስ በሰጡት ጊዜ አልፎንሶ ተረቶ ሄደ። ስለዚህ ኢትዮጵያ ሀገራችን ባለፈው አንቀጽ እንደተናገርነውና እንደገለጽነው የሁለት ባህሪ ባህል ሃይማኖት ከተሰበከላት በኋላ ምንም ፋሲል ይንገስ ሃይማኖት ይመለስ በሚል አዋጅ ታውጆ በጥንታዊ ሃይማኖት ጸንታ ብትኖርም አጼ ፋሲል እኒህን ሚስዮናውያን እነ ሜንዶዝ አልፎንሶን እነ ፓኤዝ በሃይማኖት ምክንያት ገብተው ጠላት የውጭ መንግስት ለማስመጣት ሳያስቡ እንደማይቀሩ አስበው ሚስዮኖቹን ከሀገር ወጥተው በምጽዋ በኩል ወደ ሀገራቸው እንዲሄዱ የሐማሴንን ባህረ ነጋሽን አዘው አባረዋቸዋል። የሀገራችን ታሪከ ነገስት ግን ሐሳቡን ከነዚህ ሳይለይ በአጭር መንገድ እንደዚህ ይላል። አጼ ፋሲል ወይም ዓለም ሰገድ ሜንዴዝ አልፎንሶን በምጽዋ በኩል እንዲሄድ ከተላከ በኋላ ሐማሴን ሲደርስ አመመኝ ብሎ ቀርቶ የቅባቶችንና የጸጋዎችን ሃይማኖት ከእርሱ ሃይማኖት አመሳስሎ ክርስቶስ በቅባት መንፈስ ቅዱስ ከአብ አንደኛ የጸጋ ልጅ ሆነ ብሎ በግልጽ አስተማረ። አስተምሮም በመጨረሻ ጊዜ ለኢትዮጵያ ሁለት ሾክ ተክዬባት ሄድኩ ብሎ ፎክሮ በምጽዋ በኩል ወደ አገሩ ተመለሰ ይላል። ጸጋ ልጅና ቅባት ሃይማኖት ነው። በዚሁ አልፎንሶ የተከላቸው ሾኮች ቅባትና የጸጋ ልጅ ሃይማኖት ትምህርት በኢትዮጵያ አንድ ጊዜ ሲቀዘቅዝ አንድ ጊዜ ሲነሳ ቢኖርም በዚሁ ሃይማኖት የሚገኙ ሰዎች ከ1 ሚሊዮን ከሁለት ወይ ከሶስት የሚበልጥ አልነበረም። ስለዚህም በየጊዜው በሊቃውንቱ በኩል የሃይማኖት ክርክር ቢነሳበትም ሕዝቡ ጉልህ ሆኖ የሚያውቀውና የሚያምነው ያ ጥንታዊ በአባ ሰላማ ከሳቴ ብርሃን የተሰበከለትን የተዋህዶ ሃይማኖትን ትምህርት ስለሆነ በዚሁ በተዋህዶ ሃይማኖት ሕዝቡና መንግስቱ እስከ ዛሬ ጸንቶ ያለና የሚኖር ሆኗል። ለዛሬ ያዘጋጀሁት ይህን ይመስል ነበረ። በሚቀጥለው በሌላ ታሪክ ደግሞ እስከምንገናኝ እስከዚያው ጤና ይስጥልን። ቻው። አጼ ፋሲል። አጼ ሱስንዮስ በአዋጅ ፋሲል ይንገስ ሃይማኖት ይመለስ ብለው ልጃቸው ፋሲለደስ ስመ መንግስታቸውን ዓለም ሰገድ አሰኝተው ከሞቱ በኋላ ንጉሱ ፋሲል ከተማቸውን ጎንደር ላይ ቆርቁረው ተቀመጡ። በዚያም ጊዜ የኢትዮጵያ ሕዝብ የተዋህዶ ሃይማኖት ተቆርቋሪ መሆናቸውን ያውቅ ነበርና መንግስታቸውን በደስታ ተቀብሎ በዱር በገደል የነበረው ሽፍታ ሀገሩ